ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብር ዘውትር ከምናደርገው በተለየ መልኩ አንድ እንግዳ በመካከላችን እንዲገኙ አድርገን ነው መርሃ ግብሩን ያዘጋጀ ነው። እንግዳችንን አስተዋውቃለሁ። እንግዳችን ሊቀ ትጉሃን ቀሲስ ዶክተር ብሩክ ዋለልኝ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የቦርድ አባልና የመንበረ ጸባዖት ቅድስት ሥላሴ ካቴድራል ልማት ኮሚቴ አባል ናቸው። ከዛም በተጨማሪ በተለይ የህንፃ ቤተ ክርስቲያኑ አሁን በምናየው መልኩ ተሰርቶ እንዲጠናቀቅ በሀገር ቤት በውጭም ብዙ ሲጥሩ ብዙ ሲለፉ የነበሩ የገቢ አሰባሳቢ በመሆን እያገለገሉ የሚገኙ ታላቅ የቤተ ክርስቲያን ልጅ ናቸው። እርሳቸው በመካከላችን ተገኝቶ በተለይ ከዚህ ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ጋር በተያያዙ የምናነሳቸውን በወቅታዊ ጉዳይ የምናነሳቸውን ጉዳይ ማብራሪያ ይሰጡናል። ከዛም በተጨማሪ እንግዲህ እንደተለመደው መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ መርሃ ግብሩን ይዘን ቀርበናል። እንድትከታተሉ እንጋብዛለን። ሊቀ ትጉሃን ቀሲስ ወደ ዝግጅት ክፍላችን እንኳን ደህና መጡ። እንግዲህ ወደፊትም በተለይ በዚሁ በቤተ ክርስቲያን ጉዳይ ላይ በአሁን ብቻ ዳሰን የምንጨርሳቸው ጉዳዮች አይደሉም። ብዙ ጉዳዮች አሉ። እነሱን ደግሞ እንደየዘርፋቸው የምንመለከታቸው ነው የሚሆነው። ወደ መጀመሪያው ጥያቄ ልሂድና ሊቀ ትጉሃን በተለይ የቅድስት ሥላሴ ካቴድራል በኢትዮጵያ ውስጥ ካሉ ለየት ያለ ካቴድራል ነው። ብፁዓን አባቶች ቅዱሳን ፓትርያርኮች የሚሾሙበት ቦታ ነው። ከዛ በተጨማሪም አሰራሩም ደግሞ በየትኛውም ቤተክርስቲያን ማናየው ለየት ያለ የህንፃ ዲዛይን ጥበብ የሚታይበት ቦታ ነው እና ይህም በተመለከተ እድሳቱን ከመጀመሪያው ጀምረው እንደ ቤተ ክርስቲያን ልጅነቱ እዛ ብዙ የደከሙ የለፉ ኖት ጉዳዩንም በደንብ ያውቃሉና እንደው ምን ያህል ነበረ ጉዞ ሂደቱ እንዴት ነው? የህንፃውን በፊት የነበረውን ጥበብ ጠብቆ እንዲታደስ ከማድረግም አንጻር ከዛ በተጨማሪም በሀገር ቤትም በውጭም እርስዎ በሚያሰባስቡት የገቢ አሰባሳቢ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን ጨምሮ በርካታ አባቶችም ምዕመናንም የተሳተፉበት ነበር። እንግዲህ አሁን ወደ መጠናቀቂያው ላይ ደርሰናልና እንደው በዚህ ላይ ሀሳብ እንዲሰጡን ነበር።
እግዚአብሔር ይስጥልን። እንደ አጠቃላይ እንግዲህ የዚህ መንበረ ጸባዖት ቅድስት ሥላሴ ካቴድራል ልዩ ከሚያደርጋቸው ነገሮች መካከል እንግዲህ የተወሰነውን አንተም ጠቅሰዋል። እንደ አጠቃላይ ግን አንድ ሀገር ሃይማኖት፣ ታሪክና ቅርስ ከሌለው በሌሎች ዘንድ የመታወቁ ሁኔታ አናሳ ነው የሚሆነውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደገናም ደግሞ እንደ ኢትዮጵያ ደግሞ ስናይ ሃይማኖት አለን፣ ቅርስ አለን፣ ታሪክ አለን። በተለይ ደግሞ ኢትዮጵያ በርካታ ቅርሶችም ታሪኮችም እንደገና ደግሞ የሃይማኖት ተቋማትም ገዳማትና አድባራትም የሚጎበኙ ያሉባት ምድር ናት። ከነዚህ መካከል ደግሞ በከተማችን በአዲስ አበባ ላይ ደግሞ የመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደ ሃይማኖት ትልቅ ቤተ መቅደሳችን፣ እንደ ታሪክ ደግሞ በርካታ የሆኑ ታሪኮችን የያዘ ማህደራችን ነው። እንደገና እንደ ቅርስ ደግሞ ብዙ በቅርስ ደረጃ በከተማው መስተዳድርም የተመዘገቡ ያሉበት ትልቅ ካቴድራል ነው። ካቴድራሉን አብዛኛው የኢትዮጵያ ሕዝብ ከሚያውቀው የማያውቀው ይበልጣል ብዬ ብናገር ድፍረት አይሆንብኝም ብዬ አስባለሁ። ለምን በርካታ የሆኑ ነገሮች በመቅደስ ውስጥ፣ በምድረ ግቢ ውስጥ፣ በሙዚየም ውስጥ አሉና ከዚህ አንጻር እንግዲህ ታላቅ ካቴድራል ከዚህ በፊት በንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ነው የተገነባው። ታህሳስ 15 1924 ነው እንግዲህ የመሰረት ድንጋይ የተቀመጠው። ሁላችንም በታሪክ እንደምናውቀው ደግሞ በዚህ ጊዜ ቢቀመጥም 1928 ላይ ፋሽስት ኢጣሊያ እንግዲህ ኢትዮጵያን ወሮ ለ5 ዓመት በአራቱም አቅጣጫ ከባድ ኢኮኖሚያዊና ማህበራዊ ቀውስ አድርሷል። በዚህ ምክንያት የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ለተወሰነ ግንባታ ለተወሰነ ጊዜ ተቋርጦ ነበር ማለት ነው። ከዛ እንግዲህ ከድል በኋላ 1933 በኋላ ነው እንግዲህ እንደገና እንዲሰራ ተደርጎ 1936 ታህሳስ 30 ተጠናቀቀ ስራው። ከዛ በኋላ የምርቃቱ ስነ ስርዓት የተካሄደው ጥር 7 1936 ነው ማለት ነው። እና አሁን እየተዘጋጀንበት ያለው ከእድሳቱ በኋላ ያለው ምርቃት ጋራ ግጥምጥሞሹ ደስ ይላል። ከ81 ዓመት የአገልግሎት ዘመን በኋላ ጥር 6 የምርቃት ስነ ስርዓቱ ይካሄዳል። ጥር 7 ደግሞ ታቦቱ ከዛው ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ይወጣል ማለት ነውና እንግዲህ በዚህ አይነት መልክ የመጣ ካቴድራል ነው። ለ81 ዓመት እንግዲህ የተለያዩ አነስተኛ የሆነ የጥገና ስራዎች ነበረ ሲከናወኑለት የነበረው፣ የፍሳሽ፣ የኤሌክትሪክ እንደዚህ መሰረታዊ የሆኑ ነገሮች ብልሽት ባጋጠሙ ጊዜና ለአገልግሎት ማስተጓጎል ደረጃ በሚደርሱበት ጊዜ ይደረግ ነበር እንጂ ሁለንተናዊ የሆነ ሙሉ እድሳት ተደርጎለት አያውቅም ነበርና ለመጀመሪያ ጊዜ ከ81 ዓመት በኋላ ሙሉ እድሳት የተደረገለት አሁን ነው ማለት ነው። ስለዚህ በዚህ እድሳት ደግሞ ከላይ ከዶሙ ጀምሮ እስከ ታች ድረስ ከምድር ቤቱ ያለው ሁለንተናዊ የሆኑ እድሳቶች ነው የተከናወነለት ማለት ነው። ስለዚህ ይህ እድሳት እንዳጠቃላይ ካቴድራሉን ለቀጣይ 50 ዓመት 60 ዓመት ያለምንም አደጋና ስጋት ሊያቆይ የሚችል እድሳት ነው የተከናወነለት። እንዳጠቃላይ እንግዲህ ስናየው ካቴድራሉ ለየት ያለ ካቴድራል ነው። ብዙ artifact ኦች ይበዙታል፣ ብዙ ቅርጻ ቅርጾች ይበዙታል። ስለዚህ ይሄ ካቴድራል ደግሞ ውሃ በማፍሰስም አልጌ በመያዝም በዘመን ብዛትም በተለያየ እንግዲህ የአየር ንብረትም ከመታደሱ በፊት የነበረውን ገጽታ ሁላችን በተለያየ አጋጣሚ አይተነዋል ብዬ ተስፋ አድርጋለሁ። ዙሪያውን የተበላሹ ነገሮች እንደነበሩ ያሳያል። ስለዚህ ይሄ ካቴድራል መታደስ የሚያስፈልግበት እንግዲህ እንደ ሃይማኖት ትልቅ የቤተ መቅደስ ስለሆነ፣ ምክንያቱም በአፍሪካ ሁለተኛው ታላቅ ቤተ መቅደስ ነው። ከእስክንድሪያው የመንበረ ማርቆስ ቀጥሎ በአፍሪካ ቅዱሳን ፓትርያርክ የሚሾሙበት፣ ሊቃነ ጳጳሳት የሚሾሙበት ብቸኛ ስፍራ እንግዲህ መንበረ ጸባዖት ቅድስት ሥላሴ ካቴድራል ነው ማለት ነው። እንግዲህ ሁሉም ቤተ መቅደስ እኩል ቢሆንም በአገልግሎት ካለው ክብር አንጻር ደግሞ ደረጃ ስለሚወጣለት ነው። በኢትዮጵያም ደግሞ እንግዲህ ከአክሱም ጽዮን ቀጥሎ በሁለተኛ ደረጃ ታላቁ ቤተ መቅደሳችን ነው። አክሱም ጽዮን ያው ታቦተ ጽዮን የሚገኝበት ቦታም ስለሆነ ነው። መንበርም ያለው እንግዲህ ቅድስት ሥላሴ ካቴድራል ላይ ትልቅ መንበር አለ የተሰራ፣ አክሱም ጽዮንና ቅድስት ሥላሴ ነው ያለውና ከዛ አንጻር በርካታ የሆኑ መገለጫዎች አሉት ማለት ነው። ስለዚህ እነዚህም ባማከለ መንገድ ታሪካዊነቱን ጠብቆ እንዲሄድ ለማድረግ የተሰራ ነው ማለት ነው። ስለዚህ እዚህ ካቴድራል ላይ እንግዲህ የሀገር ገጽታንም እናያለን። በዚህ ካቴድራል ላይ ሰዎች በሶስት ምክንያት ይመጣሉ። እንደው ብዙውን እየጠቀለልን ወደ አንድ ብናመጣው ማለት ነው። የመጀመሪያው ለሃይማኖታዊ አገልግሎት ትላልቅ በዓላት በሚከበሩበት ጊዜ ይመጣሉ። ሁለተኛው ደግሞ በቀብር ስነ ስርዓት ይመጣሉ። በቀብር ስነ ስርዓት ላይ እንግዲህ ዲፕሎማቶች ይመጣሉ፣ community ዎች ይመጣሉ፣ የተለያየ ሀገር ዜግነት ያላቸው በቀብር ስነ ስርዓት ላይ የሚገኙበት ሁኔታ አለ። በሶስተኛ ደረጃ ደግሞ ከተለያየ ዓለም ለጉብኝት ደግሞ ይመጣሉ። በተለይ የንጉሠ ነገሥት አፄ ኃይለ ሥላሴን የመቃብር ስፍራ ለማየት ማለት ነው። ስለዚህ እነዚህ ሁሉ በሚመጡበት ጊዜ እዛ ላይ ያለውን ገጽታ ተመልክተው የሀገርንም የቤተክርስቲያኒቷንም ገጽታ ነው የሚመለከቱት ማለት ነው። ስለዚህ በጥሩ ሁኔታ ታድሶ በጥሩ ሁኔታ ተጠብቆ በሚያዩበት ጊዜ አንድም እንደ ቤተክርስቲያን የቤተክርስቲያናችንን ልዕልና ከፍ የምናደርግበት፣ እንደ ሀገር ደግሞ ስዕላችንን ከፍ የምናደርግበት ነው። እንግዲህ የቤተክርስቲያናችን ብቻ ንብረት ሳይሆን የሀገርም ቅርስ ስለሆነ፣ ብሔራዊ ቅርስም ስለሆነ ይህንን እንግዲህ መጠበቅ፣ ማስጠበቅ፣ መንከባከብ እና በጥሩ ሁኔታ አድሶ ጠግኖና አስተካክሎ ምቹ አድርጎ ማስኬድ የግድ ስለሚል በዛ መልክ እንግዲህ ካቴድራሉ እድሳቱ ተካሂዷል ማለት ነው። በዚህ መሰረት እንግዲህ እድሳቱ ስራ ተጠናቆ ጥር 6 ከቀኑ 7 ሰዓት ጀምሮ እንግዲህ የምረቃ ስነ ስርዓት ይካሄዳል። በዚህም ቅዱስ ፓትርያርካችን፣ ሊቃነ ጳጳሳት፣ የመንግስት አካላት፣ በዚህ ስራ ላይ የተሳተፉ የተለያዩ ሰዎች፣ የዚህ ደግሞ እድሳት መጠናቀቅን በጉጉት ሲጠብቁ የነበሩ ምዕመናንም በተገኙበት ይከበራል ማለት ነው።
ቀሲስ ሊቀ ትጉሃን ዶክተር ብሩክ ዋለልኝ የዚሁ የታላቁ ካቴድራላችን የልማት ተጠሪ፣ እንግዲህ በዚህ አጋጣሚ እርስዎንም ኮሚቴውንም የካቴድራሉን ማህበረሰብ እንደዚሁም ደግሞ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችን ሁሉ በዚህ ህንፃ ላይ የተሳተፉትን ለዚህ ለታላቁ ዕለት ለቅዳሴ ቤቱ ዕለት እንኳን አደረሳችሁ ማለት እፈልጋለሁኝ። ጥሩ ማብራሪያ ነው የሰማነው። እኛ በውጭ ነው የምንመለከተው፣ እናንተ ደግሞ በስራው ውስጥ የዕለት ከዕለት ተሳትፎ እያደረጋችሁ እዚህ ደርሳችኋልና እኔ አንድ ጥያቄ ነው የሚኖረኝ። መቼ ተጀምሮ መቼ እንዳለቀ፣ በእቅዱ መሰረት ነው ወይ ያለቀው? የተከፈለውንስ መስዋዕትነት በዚህ በሁሉ ነገር ውድ በሆነበት ማቴሪያሉም ገንዘቡም ሁሉም ከፍተኛ ደረጃ በደረሰበት ሁኔታ ይህን ስራ ሰርቶ መጨረስ ትልቅ መስዋዕትነት ነውና ይህን እንዴት ይገልጹታል?
ቅድም እንዳልነው ይሄ ትልቅ ብሔራዊ ቅርስ ነው። ቅርሶች በሚታደሱበት ጊዜ እንግዲህ ያው የራሱ ጥንቃቄ ያስፈልገዋል እና በርካታ ስራዎች እንግዲህ እድሳቱን ከመጀመር በፊት ተከናውነዋል። የመጀመሪያውና ትልቁ ስራ የተደረገው 1 ዓመት ከ8 ወር የፈጀ ጥናት ነው። እንግዲህ ለእድሳቱም ፍጥነትና በተባለው ጊዜ እንዲጠናቀቅ አስተዋጽኦ አድርገዋል ብሎ ከምናስበው መካከል አንዱ ጥናቱ በጥሩ ሁኔታ መጠናቱ ነው ማለት ነው። እንግዲህ እንደዚህ አይነት ቅርሶች በሚጠኑበት ጊዜ ዓለም አቀፍ የሆነ የዩኒስኮ ስታንዳርድ አለ። በቅርስ ጥበቃ ባለስልጣንም በኩል ያሉ ራሱን የቻለ ስታንዳርዶች አሉ። እነዛን ስታንዳርዶች በጠበቀ መልክ ነው እንግዲህ ይሄ ካቴድራል እንዲታደስ የሆነው ማለት ነው። ስለዚህ ጥናቱ ላይ እያንዳንዷ ነገር በደንብ ተደርጋ ነው የታየችው። ስለዚህ ጥናቱ ላይ ባለው መሰረት ነው እንግዲህ ወደ እድሳት የተገባው። ሌሎች ነገሮችን እንደምናድሰው እንግዲህ ያፈሳል ወይም ቆሽሿል እናጽዳ ወይም ደግሞ እንቀይር በሚል ሳይሆን ከላይ እስከታች ድረስ በባለሙያዎች በደንብ ተደርጎ consultant ተቀጥሮ፣ ፋሲል ጊዮርጊስ የሚባል consultant ነው። ከዛ ውጪ ደግሞ በሙያቸው ቤተክርስቲያን የሚያገለግሉ በትላልቅ የምህንድስና ሙያ ላይ እየሰሩ ያሉ የ counter team ተደርገው አንድ ላይ በጋራ በመሆን ልማት ኮሚቴውም አስተዳደሩም ሰበካ ጉባኤውም ሀሳብ አስተያየት እየሰጠበት እንግዲህ 1 ዓመት ከ8 ወር በደንብ exhaustively ማለት በቃ ከተገቢው በላይ ማለት ይቻላል በደንብ ተደርጎ ነው ጥናቱ የተከናወነው። እንደ አጋጣሚ ሆኖ አንዳንድ document ኦች፣ ማስረጃዎች፣ መረጃዎች፣ floor plan እንደዚህ እንደዚህ የመሳሰሉ ነገሮችንም ማግኘት ስላልተቻለ እንደ አዲስ እነዛን ሁሉ ነገሮች መስራት ማስተካከልም፣ material ኡ ከየት ነው የሚመጣው፣ የሚቀየረው ነገርስ አለ ወይ የሚሉትን ነገሮች ነው በደንብ የተጠናው። እንግዲህ እንደ ቅርስ መለወጥ፣ መቀየር፣ modify ማድረግ እንደገና ደግሞ አዳዲስ ነገሮችን መጨመር አይቻልም፣ ራሱ የቅርስ ጥበቃም ክትትል ስለሚያደርግበት። ስለዚህ ካቴድራሉ ባለበት ሁኔታ ነው እንግዲህ እንዲታደስ የሆነው። እንደ ቅርስ እንግዲህ ይሄ የዛሬ 80 90 ዓመት የነበረ አሻራ ነው። ይህንን አሻራ፣ ይሄን ቅርስ፣ ይሄን ታሪክ ባለበት ሁኔታ ይዘቱን፣ አይነቱን፣ ቀለሙን ሳይቀይር ነው ወደሚቀጥለው ትውልድ መተላለፍ ያለበትና የቅርስ እድሳትም ቅርስን የማስተላለፍም ስራ ሲሰራ ለመጪው ትውልድ የዛሬ እንግዲህ ከዚህ በኋላ ምናልባት እንደገና 20 ዓመት በኋላ እንኳን ብንል 100 ዓመት ከ100 ዓመት በፊት የነበረውን አይነት ይዘት በያዘ መልክ ነው እንግዲህ ጥናቱ የተደረገው። ከዛ በኋላ ኮንትራት ነው የተሰጠው ለሚያድሰው። ያደሰው ቫርኔሮ ነው። ቫርኔሮ ደግሞ በቅርስ እድሳትም ላይ የካበተ ልምድ ያለው ነው። ስለዚህ ይሄንን እንግዲህ ቅርስ በተገቢው ሁኔታ በተባለው ጊዜና ወቅት ለመጨረስ ነው ጥረት ያደረገው። ነገር ግን በመሀል ያው ተግዳሮቶች የሉም ማለት አይደለም። በሆነ አጋጣሚ ላይ የሲሚንቶ ችግሮች ነበሩ፣ የውጭ ምንዛሬ ችግር ነበረ። በዚህ በዚህ ማለቅ ከነበረበት በተወሰነ መንገድ የዘገየበት ሁኔታ አለ። ግን ዘግይቶም ቢሆን ፈጥኗል ብለን ነው የምናስበው። መጋቢት 30 ነበረ 2016 ማስረከብ የነበረበት። ስለዚህ በተለያዩ ምክንያቶች መዘግየት ቻለ ማለት ነው። በተለይ ደግሞ የአየር ንብረቱም እንዲዘገይ አስተዋጽኦ አድርጓል። ምክንያቱም ከላይ ዶሙ መቀባት ነበረበት። ዶሙን ለመቀባት ደግሞ ሙሉ ለሙሉ ፀሐይ መሆን አለበት። ስለዚህ የዘንድሮ ክረምት ደግሞ ዝናብ አይታችሁት ከሆነ እስከ ቅርብ ጊዜ ድረስ የመዝነብ ሁኔታዎች ነበሩና እነዚህ እነዚህ ነገሮች በሚዳመሩበት ሁኔታ ላይ እንደ አጠቃላይ ስራውን ያልቃል ብለን ከጠበቅንበት የተወሰነ የዘገየበት ሁኔታ አለ። ግን ከአቅም በላይ የሆነ መዘግየት ማለት ነው። ማለት በስንፍና ወይንም ደግሞ ክትትል በማጣት አሊያም ደግሞ በገንዘብ እጥረት ሳይሆን ከአቅም በላይ በሆነ መንገድ ነው እንግዲህ ለመዘግየት ምክንያት የሆነው ማለት ነው። ያም ሆኖ ግን በደንብ ተሰርቶ አሁንም ቢሆን በጥሩ ጊዜ ላይ ተጠናቋል ብለን ነው የምናምነው። ከዛ ውጪ እንግዲህ ይህን የሚያክል ትልቅ ካቴድራል በሚሰራበት ጊዜ ያው የእድሳቱን ገንዘብ ማሰባሰብ ሌላው ትልቁ ፈተና ነው። እንግዲህ እንደ ትልቅ ፈተና ያየነው ይሄንን ነው። ፈተናው ደግሞ ቀላል አልነበረም። ከነበሩት challenge ኦች መካከል እንግዲህ ደጋግመን በሚዲያም እንደገለጽነው ዙሪያውን ያለው የቅድስት ሥላሴ ዩኒቨርሲቲ ህንፃ የካቴድራሉ ህንፃ አድርጎ ነው ማህበረሰቡ የሚቆጥረውና ለምን ከዛ ላይ ከሚገኘው ኪራይ ይሄንን እንትን አታድሱም? ብዙ ቤተክርስቲያን ገጠር ላይ ተጎድተዋል፣ እኛ መርዳት የምንፈልገው ለእነሱ ነው የሚል የግንዛቤ ችግር ነበረ። በተለያዩ ሚዲያዎች፣ በመንግስታዊ መንግስታዊ ባልሆኑ ሚዲያዎች፣ በተለያዩ social ሚዲያዎችም ሰዎች ያላቸው የተሳሳተ ግንዛቤ እንዲያርሙና ካቴድራሉ ያለው የገንዘብ አቅም ምን እንደሆነ ለመግለጽ ጥረት አድርገናል ማለት ነው። ከዛ ውጪ በሁለተኛ ደረጃ ፈተና የነበረው ለምን ቤተ ክህነቱ አያድሰውም? የቅዱሳን ፓትርያርኮች መሾሚያ ከሆነ፣ የሊቃነ ጳጳሳት መሾሚያ ከሆነ፣ እንግዲህ ያው ካቴድራል ሲባል የጳጳስ መቀመጫ ከሆነ ለምን ቤተ ክርስቲያኑ ወይንም ቤተ ክህነቱ ሙሉን ወጪ አውጥቶ አያድስም የሚል ሌላ ደግሞ ተግዳሮቶችም ነበሩ። እንደገና ደግሞ ቅርስ ነው፣ ብሔራዊ ቅርስ ነው፣ ሁሉም ኢትዮጵያዊ መረባረብ አለበት ስንል ደግሞ ለምን መንግስት አያድሰውም የሚል challenge ኦች አሉ። ግን ዞሮ ዞሮ ይሄ ብሔራዊ ቅርስ ከመሆኑ ጋራ ብዙ ኢትዮጵያውያን በታሪካቸው የሚኮሩ፣ የማንነታቸው መገለጫ የሆነውን፣ በተለይ ደግሞ በ5 ዓመቱ የጦርነት ጊዜ ላይ ጣሊያን ኢትዮጵያን እንግዲህ በቅኝ ግዛት ይዞ ቋንቋችን ጣሊያንኛ፣ ሃይማኖታችን ደግሞ ምናልባት ካቶሊክ እንዳይሆን የተዋደቁ፣ የተጋደሉ፣ በአራቱም አቅጣጫ ሕፃን፣ አዋቂ፣ ሊቅ ደቂቅ ሳይል መስዋዕትነት የከፈሉት አባቶች፣ እናቶች፣ እህቶች፣ ወንድሞች ሁሉ እንግዲህ አሞራ ጎትቶ ወስዶ ከበላው፣ ጅብ ከበላው፣ ጎርፍ ከወሰደው ውጭ ያለው አጽማቸው ተሰብስቦ ያረፈበት መካነ ምድር ቅድስት ሥላሴ ካቴድራል ነው። ስለዚህ ይሄ እንደ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቋም ብቻም ሳይሆን የሁላችንንም ታሪክ የሚገልጽ፣ የነጻነታችን አርማ፣ የእኛነታችን ኩራት፣ የማንነታችን ደግሞ መገለጫ ነው በሚል በምናደርገው ነገር በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ዘር፣ ቀለም፣ ጎሳ፣ ሃይማኖት ሁሉ ሳይለይ በዚህ የታሪክ ሂደት ውስጥ ባለቤት መሆን እፈልጋለሁ ብለው ብዙ ሰዎች በዚህ የእድሳት ስራ ላይ ተሳትፈዋል ማለት ነው። እና challenge ኦች አሉት፣ ብዙ challenge ኦች፣ ግን ስራ ሲሰራ ደግሞ እነዛን ተግዳሮቶች ማለፍ፣ መወጣት፣ እንደገና ደግሞ የግንዛቤ ችግር ላለባቸው ሰዎች የግንዛቤ ችግሩን ቀርፎ ወደ እውነተኛው ስሜት መጥተው የታሪኩ ባለቤትና የበረከቱ ተካፋይ እንዲሆኑ አድርገናል።
ሊቀ ትጉሃን፣ እንግዲህ ካለን ሰዓት አንጻር በተለይ ያነሷቸው ርዕሰ ጉዳዮች በጣም ለየት ያለ፣ እኛም ከምናውቀው በተጨማሪ በተለይ ቦታው ላይ ትኩረት አድርገን ወደፊት መስራት እንዳለብን የሚጠቁሙ ነገሮች ናቸው የተናገሯቸው። እንግዲህ ሁሉንም በተለይ በዚህ በሂደቱ ላይ ያለውን በዚህ ሰዓት ማጠቃለል ስለማንችል ፕሮግራም ይዘን የምንሰራው ነው። እንደ መጨረሻ እንደ ማጠቃለያ ግን በተለይ ብዙ ጊዜ እርስዎ በተለያዩ ሚዲያዎች መልእክት ሲያስተላልፉ እሰማለሁ፣ እናያለን። ከዛ በተጨማሪም ቅዱስነታቸው ለጉብኝት በመጡ ጊዜም ለህንፃው እድሳት አስተዋጽኦ ስላደረጉት ማብራሪያዎችም ሲሰጡ በገቢ ማሰባሰቢያ እናያለንና ምናልባት የብሔራዊ የሀገር ቅርስ ነው ሲባል የመንግስት አካላትም መንግስታዊ ያልሆኑም ተቋማትም እንደገና የንጉሳውያን ቤተሰቦችም ያደረጉትን አስተዋጽኦ ገልጸውታል። ግን እንደው አጽንኦት ለመስጠት ያክል እዚህ ላይ የሚጨምሯቸው ማብራሪያዎች ካለው ከዚሁ ጋር አያይዘው በተለይ ለህንፃው ምርቃት ዛሬ እዚህ ለመድረስ አስተዋጽኦ ላደረጉ በሙሉ ምስጋና የመጨረሻ የማጠቃለያ መልእክቶን ቢያስተላልፉ።
እሺ፣ እንግዲህ ያው በዚህ ጉዳይ ላይ ከቤተ ክርስቲያናችን የበላይ ጠባቂ ከሆኑት ከቅዱስ ፓትርያርካችን ጀምሮ በሀገር ውስጥና በመላው ዓለም ላይ ያሉ በርካታ ኢትዮጵያውያንና ኦርቶዶክሳውያን ብዙ አስተዋጽኦ አድርገዋል። እንግዲህ እኛ እንደ ስራም ስንጀምር የዚህ የካቴድራሉ ባለድርሻ አካላት በተለይ ደግሞ emotionally ደግሞ በጣም ቅርበት ያላቸው እነማን ናቸው የሚለውን ነገር የ stakeholder analysis ነበር የሰራነው። ስለዚህ እነዛን ባለድርሻ አካላቶች identify ስናደርግ እንግዲህ ጠቅላይ ቤተ ክህነቱ፣ ሲኖዶሱ፣ ቅዱሳን ፓትርያርካችን፣ እንደገና ደግሞ ሊቃነ ጳጳሳት፣ ምእመናን፣ የመንግስት አካላት እነዚህ እነዚህ ብለን በደንብ ዘርዝረን ሁሉም ላይ ተደራሽ ሊሆን በሚችል አይነት መንገድ ነው ስራውን የሰራነው። እንግዲህ ከመጀመሪያው ስንነሳ የቅዱስ ሲኖዶስ በቅዱስ ፓትርያርካችን መልካም ፍቃድ ነው ይሄ እድሳት እንግዲህ እንዲከናወን ፍቃድ የተሰጠው። ቅርስ ጥበቃም ይሄንኑ ፈቅዶ ነው በጋራ ስራው የተጀመረው ማለት ነው። በገንዘብ እርዳታም ደግሞ ጠቅላይ ቤተ ክህነቱ በቅዱስ ሲኖዶስ ፍቃድ በቅዱስ ፓትርያርካችንም ደግሞ ይሁንታ የመጀመሪያ ጊዜ ላይ ለስራው ማስጀመሪያ እንዲሆን 10 ሚሊዮን ብር ስጦታ ተሰጥቶናል። ከዛ በተጨማሪም ደግሞ የስራውን ሂደት በማየትና ቅድም እንዳልከው ቅዱስ ፓትርያርካችንና ሊቃነ ጳጳሳት መጥተው በጎበኙበትም ጊዜ የነበረውን ችግርና ፈተናም ደግሞ ካስረዳም በኋላ ተጨማሪ እንደዚሁ 10 ሚሊዮን ብር ተሰጥቷል ማለት ነው። በግላቸው ቅዱስ ፓትርያርካችንም ራሳቸው 150 ሺህ ብር ከደሞዛቸው ላይ ሰጥቷል ማለት ነው። ይሄ ማለት እንግዲህ በዚህ በካቴድራል ታሪክ ላይ ሁሉም ሰው ተሳታፊ የሆነበትን ሁኔታ የሚያመላክት ነው ማለት ነው። ከንጉሳውያን ቤተሰብ አንጻር ደግሞ እንግዲህ ሶስት ትውልድ ተሻግሮ ነው እዚህ የደረሰው። ካቴድራሉ በሚሰራበት ጊዜ ሙሉ ለሙሉ ወጪውን የሸፈኑት ንጉሠ ነገሥት አፄ ኃይለ ሥላሴ ናቸው። ከምዕመናን የተዋጣ ወይንም ደግሞ ከምዕመናን የመጣ ገንዘብ አልነበረም። ስለዚህ እንደውም የመስቀል የጉልላቱ መስቀል በምንሰቅልበት ጊዜ የተቀጸል ጽጌ እዛም አብሮ ይከበር ነበረ እና ብፁዕ አቡነ አብርሃም አንድ የተናገሩት quote ያደረጉት ነገር ነበረ። በጣም interesting የሆነ፣ እሳቸው ንጉሠ ነገሥቱ ብቻቸውን ሰሩት፣ እኛ ደግሞ ብዙ ሆነን ማደስ አያቅተንም የሚልና ይሄ ብዙዎችን motivate አድርጓል፣ አነሳስቷል። እና ከዛ አንጻር እንግዲህ ሊቃነ ጳጳሳትም እንደዚሁ በገንዘብ በመርዳት፣ በመቀስቀስ፣ ሞራል በመስጠት፣ አይዟችሁ በማለት ከጎናችን ሆነው በርካታ እገዛዎችን አድርገውልናል። ከንጉሳውያን ቤተሰብ አንጻር ደግሞ ስናይ እንግዲህ ለእነሱም ክብር ከመስጠት አንጻር አያታቸው ወይንም ደግሞ የቅርብ ቤተሰብ የሆኑትን ዘመዶቻቸውን በመሰብሰብ ለመጀመሪያ ጊዜ ህንፃ ካቴድራሉ ሊታደስ እንደሆነ ቤተሰቡን በካቴድራሉ ቤተ መቅደስ ውስጥ ታቦቱ ከወጣ በኋላ ሰብስበን አወያይተን አነጋግረን እንደውም ልዑል ኤርሚያስን ሳህለ ሥላሴን የዚህ የካቴድራሉ እድሳት አምባሳደር ሁሉ አድርገን ሾመናል ማለት ነው። አንዳንድ እንግዲህ ሚዲያ ማለት መረጃ መስጠትና የሆነ እንትንን የተዛባ አስተሳሰብን ማስተካከል ስለሆነ አሁን አንዳንድ ሰዎች የንጉሠ ነገሥቱ ቤተሰቦች ሙሉ ወጪውን ሸፍነዋል የሚል የሚችሉትን ነገር አድርገዋል። እንደ አጠቃላይ በልዑል ኤርሚያስ በኩል የተሰበሰበውና በውጭ ሀገር ተሰብስቦ ወደ ሀገር ውስጥ የመጣው 60 ሺህ ዶላር ነው። ስለዚህ ይሄንንም እንግዲህ በተለያየ በአሜሪካም በእንግሊዝም የተለያዩ ዝግጅቶችን አድርገው ያገኙት ነው። ከዛ ውጪ የንጉሳውያን ቤተሰብ በግላቸው ደግሞ 50 ሺህም 10 ሺህም እንደ አቅማቸው ደግሞ ያደረጉት አለ እንጂ ሙሉ ለሙሉ የካቴድራሉን የእድሳት ገንዘብ ሸፍኗል የሚለው ትንሽ የተሳሳተ መረጃ እንደሆነ በዚሁ አጋጣሚ ለመግለጽ ነው። ሁሉም ኢትዮጵያውያን የተረባረበው በጉልበትም በሀሳብም በሚችሉት መንገድ ግን ከጎናችን በመሆን ጥረት አድርገዋል። ልዑል ኤርሚያስ ለዚህ ምርቃት ሲባልም ደግሞ አሁን መጥተዋል፣ እዚህ ነው ያሉት ማለት ነው። ስለዚህ በእነሱ በኩልም የነበረው ነገር ይሄ ነው። በመንግስት በኩል እንግዲህ በአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ የዶክተር ሂሩት ከፍተኛ አስተዋጽኦ ሲያደርጉልን ነበር የነበረው። ስካይላይት ሆቴል የገንዘብ ማሰባሰቢያ መርሃ ግብር በምናደርግበት ጊዜ ስካይላይት ሆቴል 50% ነፃ እንዲያደርግልን፣ 50%ቱን ደግሞ የእሳቸው ቢሮ እንዲከፍል በማድረግ፣ የተለያዩ የመንግስታዊ አካላት እንዲገኙ፣ የተለያዩ ሚዲያዎች እንዲገኙ በማድረግ በዛ ላይ ከፍተኛ አስተዋጽኦ አድርገዋል። በየጊዜውም ደግሞ በምንጠይቃቸው ነገር ሁሉ ሲያግዙን ነበረ። እንደገናም ደግሞ የእድሳቱንም ሂደት ደግሞ ለተለያዩ አካላትም እንደዚሁ በማስረዳት፣ መጥተውም በመጎብኘት፣ መጥተውም እንዲጎበኙ በማድረግ እንዲህ እንዲህ አይነት ስራዎች ተሰርቷል ማለት ነው። እንግዲህ ብሔራዊ ቅርስ ነው ስንል መንግስትም፣ ቤተክርስቲያን የበላይ አካላትም፣ ምዕመናንም ብዙ ሰዎች የተሳተፉበት ነው። የገዳማትና አድባራት አስተዳዳሪዎችም እንደዚሁ ባላቸው አቅም ሁሉ በምናደርገው ዝግጅት ላይ እየተገኙ የአቅማቸውን የረዱበት ሁኔታ ነው ያለው። ስለዚህ እንደ አጠቃላይ አሁን ላይ የኮንትራቱ 172 ሚሊዮን 500 ሺህ ብር ነው። ከዛ ውስጥ እስካሁን 124 ሚሊዮን ብሩን መክፈል ችለናል። ከዚህ በኋላ እንግዲህ almost 50 ሚሊዮን ብር ይቀራል ማለት ነው። እንግዲህ ስራው ተጠናቆ ለምርቃት በቃ ማለት ይሄንን ሚዲያ ለሚከታተሉ ሰዎች እንግዲህ ግንዛቤ የምናስጨብጠው ብሩ ተከፍሎ አልቋል ማለት እንዳልሆነ ግንዛቤ ውስጥ እንዲገባ እንፈልጋለን። ስለዚህ የቀረውን ብር ደግሞ ተረዳርተን ተጋግዘን እንደዚሁ ለኮንትራክተሩ መክፈል ይጠበቅብናል ማለት ነው። እንደ አጠቃላይ እንግዲህ ከቅዱስ ፓትርያርካችን ጀምሮ በተዋረድ የቤተክርስቲያኗ ሁሉም አካላት፣ በተለይ የኢኦቲሲ ቴሌቪዥን ጣቢያም እየተገኘ በመዘገብ መረጃዎችን ለምእመናን በማድረስ ከፍተኛ አስተዋጽኦ አድርጎልናል። ሌሎችም መንግስታዊ የሆኑ ሚዲያዎች እንደዚሁ ኢትዮጵያ ቴሌቪዥንም በተደጋጋሚ በዜናም ላይ በተለያዩ መርሃ ግብሮች ላይ እንደዚሁ ፕሮግራሞችን በመስራት የእድሳቱን ሂደት ለተከታዩ ለኢትዮጵያውያን እያደረሰ የነበረበት ሁኔታ ነው የነበረው። እንደ ሚዲያ እንግዲህ አጠቃላይ ሚዲያዎች በዚህ የእድሳት ሂደት ላይ መረጃ በመስጠት የደረሰበትን ሁኔታም ደግሞ ለሕብረተሰቡ በየደረጃው በመግለጽ ከፍተኛ አስተዋጽኦ አድርገዋል። ትላልቅ ባለሀብቶች የምንላቸውም እንደዚሁም ደግሞ ምዕመናንም በሀገር ውስጥም ከሀገር ውጭም ያሉ በሚደረገው ዝግጅት ላይ ቃል በመግባት የገቡትን ቃል ደግሞ በጊዜው በመስጠት እንዲህ በማድረግ በከፍተኛ ሁኔታ ስራ ሲሰሩ የነበረበት ሁኔታ ነው ያለው። እንግዲህ እንዳጠቃላይ እንደው ለመዘርዘር ከባድ ስለሚሆን በዚህ ስራ ላይ የተሳተፉ የታሪኩ ባለቤት የበረከቱ ተካፋይ የሆኑትን ኢትዮጵያውያንና ኦርቶዶክሳውያንን በአጠቃላይ በመንበረ ጸባዖት ቅድስት ሥላሴ ካቴድራል አስተዳደር ሰበካ ጉባኤና ልማት ኮሚቴ ስም ላቅ ያለ ምስጋናዬንና አክብሮቴን እገልጻለሁ።
ሊቀ ትጉሃን ቀሲስ ዶክተር ብሩክ ዋለልኝ በተለይ በህንጻ እድሳቱና በቅርቡም ጥር 7 በሚመረቀው ህንጻ ቤተክርስቲያኑ በተመለከተ ለተመልካቾቻችን ወቅታዊ የሆነ ርዕሰ ጉዳይ አንስተው ማብራሪያ ስለሰጡን እግዚአብሔር ይስጥልን፣ እናመሰግናለን። ክቡራን ተመልካቾቻችን፣ ከሊቀ ትጉሃን ቀሲስ ዶክተር ብሩክ ዋለልኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የቦርድ አባል፣ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ልማት ኮሚቴ አባልና የገበያ አሰባሳቢ ሰብሳቢ ጋር ያደረግነውን ቆይታ እንደተከታተላችሁት ነው። በቀጣይ እሳቸውን እንሸኝና እኛ ቀሪውን የወቅታዊ ጉዳይ የምንወያይ ይሆናል። ካፍታ ቆይታ በኋላ እንመለሳለን። ክቡራን ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። እንግዲህ በቀደመው ወይም ደግሞ ከዚህ ቀደም በነበረን ውይይት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንጻ ቤተክርስቲያን እድሳቱን በተመለከተ ነበር ሰፋ ያለ ውይይት ያደረግነው። በተለይ በካቴድራሉ የገቢ አሰባሳቢ የነበሩት ሊቀ ትጉሃን ቀሲስ ዶክተር ብሩክ ዋለልኝ የመንበረ ጸባዖት ቅድስት ሥላሴ ጥር 6 የሚመረቅና ጥር 7 ደግሞ ክብረ በዓሉ የሚከበር መሆኑን ሰፋ ያለ ማብራሪያ ሰጥተውናል። እሳቸውን እናመሰግናለን። ቀሪውን የክፍል ሁለት መርሃ ግብራችን መጋቢ ምስጢር ሳሉ አድማሱና እኔም ቆይታ የምናደርግ ነው የሚሆነው። መጋቢ ምስጢር፣ እንግዲህ ባለን ሰዓት የምንመለከተው ከፊታችን የጥምቀት በዓል እየመጣ ነው። የጥምቀት በዓል ደግሞ እንግዲህ ሀገራዊ በዓል ነው። በሀገር ቤትም በውጭም የሚካሄድ ታላቅ የአደባባይ በዓል ነው እና ይህም በዓል እንግዲህ እንዴት መከበር አለበት፣ የነበረው ዝግጅት በየአጥቢያው፣ በየአብያተ ክርስቲያናቱ፣ በየክፍለ ከተሞቹ ምን ይመስላል እና ምንስ መደረግ አለበት የሚለው ነው ትኩረት አድርገን የምንነጋገረው። እስቲ እርስዎ ከደረሰው መረጃ አንጻር ያለው ሁኔታ ምን ይመስላል?
አመሰግናለሁ መምህር ጌታቸው። የጥምቀትን በዓል ውይይት ስንወያይ እንኳን አደረሳችሁ ማለት እፈልጋለሁ። በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አገልጋዮች ሁሉ በ2017 ዓመተ ምህረት ለሚከበረው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት እንኳን በሰላም አደረሳችሁ እላለሁ። እንግዲህ የተወሰነውን መረጃ እኔ መስጠት እችላለሁ። የተወሰነው ደግሞ ወደ አንተ እንመለሳለን ማለት ነው። በአጠቃላይ በ2017 ዓመተ ምህረት የሚከበረውን በዓለ ጥምቀት በመላው ዓለም ነው የሚከበረው። ነገር ግን የውይይታችን አቅጣጫ፣ የሀሳብ አቅጣጫ በአዲስ አበባ ከተማ ላይ ይሆናል ማለት ነው። ምክንያቱም በዚህ በእጄ ያስኩት መርሃ ግብር ወይም ፕሮግራም የወጣው በዚህ በአዲስ አበባ ከተማ ላሉት አብያተ ክርስቲያናት፣ ገዳማት ስለሆነ በዚሁ ባየነው በተመለከትነው ነገር ላይ ነው መረጃ መስጠት የምንችለው። እንግዲህ በዓሉ መከበር የሚጀምረው ያው ጥር 10 ቀን 2017 ዓመተ ምህረት በዋዜማው ነው። ያው እንግዲህ ቅድስት ቤተክርስቲያናችን እንደሚታወቀው የተለያዩ ምስጋናዎች አሏት። ጠዋት ማህሌት ይቆማል፣ ዋዜማ ይቆማል፣ ማህሌት ይቆማል። እንደዚሁም ደግሞ ከሰዓት ተደውሎ ከቀኑ 7 ሰዓት ተደውሎ በአጠቃላይ ጉዞ ይጀመራል። እያንዳንዱ ቤተክርስቲያን ካለበት ቦታ ማለት ነው። የክብር ልብስ የለበሱ የሰንበት ትምህርት ቤት ወጣቶች እንደዚሁም ጥንግ ድርብ የለበሱ ሊቃውንት፣ መዘምራን፣ ልብሰ ተክህኖ የለበሱ ቀሳውስትና ዲያቆናት፣ የሀገር ባህል ልብስ የለበሱ ምእመናንና ምእመናት በታቦታቱ በቀኝና በግራ ሆነው ጉዞ እንደሚያደርጉ መርሃ ግብሩ ያሳያል ማለት ነው። እንግዲህ በዚህ ሁኔታ ጉዞ ይደረጋል። ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቅድስተ ቅዱሳን ማርያም ገዳም ታቦት አጅበው ከዛም በየመንገዱ የሚመጡ የሚገናኙ ታቦታትን አጅበው ወደ ጃን ሜዳ ጉዞ ያደርጋሉ። ከቀኑ 9 ሰዓት ጀምሮ ነው የሚለው ፕሮግራሙ። እንግዲህ መምህር፣ በአጠቃላይ በዚህ በአዲስ አበባ ወደ 72 የጥምቀተ ባህር ቦታዎች ይገኛሉ። 72 ቦታ ላይ ታቦታት ያድራሉ ማለት ነው። እንደዚሁም ደግሞ በዚህ በ72ቱ ታቦታት ማደሪያ ወደ 187 ቤተ መቅደሶች ማለት ነው ወይም አብያተ ክርስቲያናት ይገኛሉ። ከዚያ እንግዲህ እያንዳንዱ ቤተ መቅደስ ደግሞ በርካታ ሶስት አራት ጽላት ይዞ ስለሚወጣ እንግዲህ 400 500 የሚገመት የእግዚአብሔር ታቦት ወይም ታቦታቱ በዛ ያድራሉ ማለት ነው። ምናልባት በመጀመሪያ እንግዲህ አንድ አራቱን፣ ሰባት ናቸው ክፍለ ከተማዎቹ። በክፍለ ከተማ ደረጃ አንድ አራቱን አንተ ብትነግረንና አንድ ሶስቱን ደግሞ እኔ ለመግለጽ ሞክራለሁ።
እንግዲህ እሱን በየክፍለ ከተማው በተለይ በአዲስ አበባ ዙሪያ ትክክል ነው፣ 72 ቦታዎች ናቸው። ይሄ ደግሞ ከጊዜ ወደ ጊዜ እየጨመረ የመጣ ነው። እነዚህም ያው ሰባቱ ክፍለ ከተሞች ገልጸዋቸዋል። ያው በመጽሔቱም ታትመው የወጡ ስለሆኑ እዛ ላይ ይገኛሉ። በየትኛው ቦታ ላይ የትኛው ይከበራል የሚለው ግን ጠቅለል አድርገን በምናይበት ሰዓት እነዚህ ክብረ በዓል በሚካሄድባቸው፣ የጥምቀት በዓል ክብረ በዓል የሚካሄድባቸው በርካታ ታቦታት አንድ ቦታ የሚከበርባቸው ቦታዎች አሉ። አንዳንድ ቦታዎች ደግሞ አንዳንድ ብቻ ለብቻቸው የሚከበሩባቸው ቦታዎችም አሉ። ሶስት አራት ታቦታት በአንድ ላይ የሚከበሩባቸው ቦታዎችም አሉና በተለይ እነዚህ ጠቅለል አድርገን በምንመለከትበት ሰዓት፣ ያው ዝርዝሩን ባንዘረዝርም፣ በምንመለከትበት ሰዓት እንግዲህ የአብያተ ክርስቲያናቱ የምዕመናን ቁጥር መጨመር፣ የአገልግሎቱ መስፋት፣ መንግስትም ደግሞ ለቤተ ክርስቲያኒቷ እንደነዚህ አይነት ከተማው እየሰፋ እያደገ በሚሄድበት ሰዓት ቦታዎች ተሰጥተው በየአጥቢያው ምዕመኑ በቅርብ ማክበር በሚችልበት ሁኔታ መመቻቸቱ ቀላል ነገር አይደለም። ለዚህም ደግሞ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ባለፉት ጊዜያቶች ከመንግስት ጋር በመነጋገር ቦታ ያላገኙ ቦታ እንዲያገኙ፣ እንደገና በተለያየ ነገር ቦታቸው ተይዞ የነበረም በመነጋገር ተፈተው ነው እንግዲህ 72 ቦታዎች የሆኑት። ቀደም ባሉት ሁኔታዎች በምንመለከትበት ሰዓት የተወሰነ ቦታ ነው። እንደው ወደ ኋላ ሄጄ አንዳንድ የታሪክ መዝገቦችን እየተመለከትኩ ነበር። በተለይ በአዲስ አበባ ውስጥ የጥምቀት በዓል አከባበር ሐሙስ ገበያ የሚባለው በዳግማዊ አፄ ምኒልክ ዘመነ መንግስት የነበረ ቦታ ነው፣ የሚታወቅ ቦታ ነው። እንጦጦ ላይ ያለ ቦታ ነው። ከዛ በኋላ ነው እንግዲህ ከተማው ከዳግማዊ ምኒልክ ከእንጦጦ ወደዚህ ወደ አዲስ አበባ በወረዱበት በኋላ ነው እነዚህ የጥምቀት ቦታዎች እየተስፋፉ እየሰፉ የመጡትና ሐሙስ ገበያ ከሚባለው በኋላ ቀጥቶ ወደ ጃን ሜዳ ነው የመጣውና እንግዲህ የጃን ሜዳ መጋቢ ምስጢር እርሶ ይገልጹታል። እና እንደነዚህ አይነት ቦታዎች ታቦታቱም ወጥተው ክብረ በዓሉ ይኖራሉ። ወደፊት ክብረ በዓሉ ዘገባው የት ቦታ ላይ በምን ሁኔታ ተከበረ ያለው ሁኔታ የሚለው የምንዳስሰው ነው የሚሆነው። ግን ጠቅልል አድርገን ስናየው እንግዲህ ከከተማው መስፋት ከምዕመናን ቁጥር መጨመር አንጻር 72 ቦታዎች ሆኗል። ወደፊት ደግሞ የሚሆኑን አናቅምና እንግዲህ አንዳንድ ቦታ የሚከበርባቸው ቦታዎች አሉ። ሶስት አራት ታቦታት በአንድ ላይ ሆነው የመጨረሻው እንግዲህ በከፍተኛው 14 እና 12 ታቦታት የሚከበሩባቸው ቦታዎች ነው ያሉት። እነዚህ መጋቢ ምስጢር እርሶ ይገልጿቸዋል። ምናልባት በኋላ ላይ እንደው መደረግ ያለባቸውን ጥንቃቄዎች የምንጠቁም ይሆናል።
አመሰግናለሁ መምህር ጌታቸው። እንግዲህ እኔ መግለጥ የምፈልገው በዚህ በአራዳ ጉለሌ የሚወጡ ታቦታትን ነው። በአራዳ ጉለሌ የሚወጡ ታቦታት ያው ቅድም ለመግለጽ እንደሞከርኩት በብፁዕ ቅዱስ አባታችን ታጅበው የሚወጡትን ነው። መቼም ሁሉንም መግለጽ ስለሚከብድ በርካታ ስለሆኑ ነገር ግን የጃን ሜዳው ደግሞ አጠቃላይ ዋና ማዕከል ለሁሉም በአጠቃላይ ለዓለምም በዓሉን የሚያስተላልፍበት በቀጥታ ስርጭትም ስለሆነ እንደገናም ደግሞ በዚህ በዩኔስኮ በቅርስ ጥናት በምርምር ድርጅት የተመዘገበው በዓል ነጮችም የውጭ ዜጎች ማለት ነው የሚገኙበት ስለሆነ እነዚህ በአራዳ ጉለሌ ክፍለ ከተማ ወይም በጃን ሜዳ ቅድም እንደገለጽከው እያንዳንዱ ነገር ትርጉም እንዳለው ነው። ጃን ሜዳ ወይም ጃንሆይ ሜዳ እየተባለ እንደሚጠራ በሳቸው ዘመን የተመሰረተ ከጃን ሜዳ ጀምሮ እስከ የካ ሚካኤል ድረስ ሚካኤልን አክብረው ኋላ እናነሳዋለን፣ ቃናንም አክብረው ይሄዱ ነበር ይባላል እና በዚህ የሚወጡ ታቦታት 1 2 1 12 ይሆናሉ። እነሱ መንበረ ጸባዖት ቅድስት ሥላሴ ካቴድራል፣ ታዕካ ነገሥት በዓታ ለማርያም ገዳም፣ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን፣ መንበረ መንግስት ቅዱስ ገብርኤል ገዳም፣ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም፣ ደብረ ነጎድጓድ ቅዱስ ዮሐንስና ቅድስት ማርያም ቤተ ክርስቲያን፣ ቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን፣ መንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን፣ ቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን፣ ገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን፣ አንቀጸ ምሕረት ቅዱስ ሚካኤል ቤተ ክርስቲያን፣ ቀበና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ናቸው። እንግዲህ ጃን ሜዳ የሚያድሩት ማለት ነው። በዘንድሮ ደግሞ ተረኛው ቤተ ክርስቲያን ቅድስተ ቅዱሳን ማርያም ገዳም ናት። በየዓመቱ በተራ ነው እና ሁሉን ነገር ቃለ እግዚአብሔሩንም የማህሌቱንም የቅዳሴውንም የሚመራው የቅድስተ ቅዱሳን መንበረ ፓትርያርክ ማርያም ገዳም ነው ማለት ነው። እንግዲህ በዚህ በኩል እነዚህ ናቸው የሚወጡት። በሌላ መንገድ በየካ ክፍለ ከተማ 14 አብያተ ክርስቲያናት በአንድ ላይ ያድራሉ። በእነዚህ ውስጥ ደግሞ ወደ 44 መቅደሶች ናቸው። ሌላው በልደታ ክፍለ ከተማም እንደዚሁ ወደ 6 ማደሪያዎች ይገኛሉ። ቤተ መቅደሶቹ ደግሞ ወደ 13 ከ13 አብያተ ክርስቲያናት የተሰባሰቡ ማለት ነው። ቅድም እንደገለጽከው አንዳንድ አብያተ ክርስቲያናት ከቦታ አለመመቻቸት የተነሳ ብቻቸውን የሚያድሩ አሉ፣ ለሁለት ነው የሚያድሩ አሉ፣ 3 5 እያለ እስከ 6 እስከ 7 የሚያድሩም አሉ ማለት ነው። በዚህ ሁኔታ ነው እንግዲህ የታቦታቱ ጥምቀትን በዓል የሚያከብሩት ማለት ነው።
መጋቤ ምስጢር አመሰግናለሁ። ካለን ሰዓት አንጻር እንግዲህ የጥምቀት በዓል የባጅ ዝግጅትና ስርጭትና ቁጥጥር አብይ ኮሚቴም የሆነ ማስታወቂያ አውጥቷል። በተለይ ለሚዲያ አካላት፣ ለውጭ ዲፕሎማቶች፣ ሌሎችም እንግዶች ወደ ጥምቀት በዓሉ የሚታደሙ ማድረግ ያለባቸውን አንዳንድ እንዴት ባጅ ማግኘት እንዳለባቸው ደግሞ ወደዛ ወደ ጥምቀተ ባህሩ ሲገባ ማድረግ የሚገባቸውን ነገሮች የያዘ አንድ ጽሑፍ አውጥቶ ነበርና እሱን ጠቆም ያድርጉንና እናጠቃልል መርሃ ግብራችን።
የጥምቀት በዓል ትልቅ ጥቅም አለው። በአጠቃላይ በተለይ እንደሚነገረው ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። በጣም ትልቅ በዓል እንደመሆኑ መጠን ማለት ነው። ለጥምቀት የማይወጣ ቀሚስ የለም። እንደገናም በጥምቀት በተለይ በገጠሪቱ ሀገራችን ጥንዶች የሚተጫጩበት ወቅት ነው። ለጋብቻ መሰረት የሆነ በዓል ነው። እንደገና ይሄ ጠብ፣ የጸጥታ ችግርን የምናስወግድበት በአንድ ላይ የምናገለግልበት ስለሆነ ይህን እንግዲህ በአጠቃላይ በዘንድሮው የቦታ መጣበብ ሊኖር ይችላል። በዚህ በኮሪደሩ አንዳንድ ጥንቃቄ ያስፈልጋል ማለት ነው። በአጠቃላይ ስርዓተ ቤተክርስቲያንን በመጠበቅ እንደዚሁም ለሕግ ተገዢ በመሆን ወጣቱም ሁሉም በአንድ ላይ በዓሉን ማክበር እንዳለበት ይሰማኛል። ምናልባት እዚህ ላይ ተጨማሪ ከሌለ የዚህ አጠቃላይ ይህንም ስለሚመለከት ማለት ነው። አሁንም ኮሚቴው ብዙ ቅድመ ጥንቃቄዎች አድርጓል። ማስታወቂያም አውጥቷል። ምናልባት ይህ ማስታወቂያ ለብዙዎች ላይታወቅ ይችላልና የወጣው ማስታወቂያ ምንድን ነው የሚለው ወደዚያ ወደ ዋናው ወደ ጃን ሜዳ ተፈቅዶ ወደሚገባበት ቦታ ለመግባት የሚችሉትን ኃይሎች ነው የሚገልጸው እና መስፈርትም አውጥቷል። ማመልከቻ መጻፍ እንደዚሁም ደግሞ የንግድ ምዝገባና የታደሰ የንግድ ፈቃድ ከዚህ ጋር የተያያዘ ስራ የሚሰሩ፣ የመኪና ሰሌዳ ቁጥር፣ የብቃት ማረጋገጫ ሰርተፍኬት አስጎብኚዎች ማለት ነው። እንደገናም የእንግዶች ስም ዝርዝር እንደ ፓስፖርት፣ እንደ አየር ትኬት ከውጭ የሚመጡ ማለት ነው፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማቅረብ እንዳለባቸው በዚህ ላይ ተጠቅሷል ማለት ነው። ስለዚህ ይሄ ስርዓትና ሕግ እንዲከበር ነው እንግዲህ እኛ መልእክት ማስተላለፍ ያስፈለገው ማለት ነው።
እናመሰግናለን መጋቢ ምስጢር። እንግዲህ አሁን ባነበቡት ቦታ ላይ በተለይ እነዚህ ባጅ መውሰድ የሚችሉ ሰዎች ከጥር 5 እስከ ጥር 9 ቀን 2017 ዓመተ ምህረት ድረስ በጽሕፈት ቤቱ እየመጡ መስተናገድ የሚችሉ መሆኑንም ይገልጻልና እንግዲህ ካለን ሰዓት አኳያ በሌሎችም ጉዳዮች መነሳት የሚገባቸው ነገሮች ነበሩ። ወደፊት ከፊታችን ከበዓሉ በኋላም በወቅታዊ ጉዳይ ተገናኝተን የምንመለከተው ጉዳይ ስለሆነ የዛሬውን በዚሁ እናብቃ። ክቡራን ተመልካቾቻችን፣ የዛሬ ወቅታዊ ጉዳይ መርሃ ግብራችን ስትከታተሉት የነበረውን ይመስላል። ስናስተናግዳችሁ የነበርነው መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ነበር። ቀጣዩን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።